ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታ ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላክ የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን በማቴዎስ 18 ከቁጥር 10 እስከ 14 ተጽፎ በምናገኘው የወንጌል ክፍል የዚህን ሰዓት አገልግሎት እንሳተፋለን። አነበዋለሁ። ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ። የሰው ልጅ የጠፋውን ለማዳን መጥቷልና ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑቱ ከ99ኙ ይልቅ በእርሱ ደስ ይለዋል። እንደዚሁ ከእነዚህ ከታናናሾቹ አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም። ክብር ለአምላካችን ይሁን። በዚህ አሁን ባነበብነው አንቀጽ በተለይ ቁጥር 10 ላይ እና ቁጥር 14 ላይ በተደጋጋሚ የምናየው ቃል አለ። ስለ ታናናሾች የሚናገር ቃል ወይም ታናናሾች ወይም ታናሽ የሚል ቃል ከዚህ በፊትም በነበረው ትምህርታችን እንዳስተዋልነው ይሄ ከታናናሾች ጋር የተያያዘው መልእክት እና ትምህርት በተለይ ታላቅ ለመሆን ከደቀ መዛሙርት ልቆ ለመገኘት በእግዚአብሔር መንግሥት ከፍ ያለውን ስፍራ ለመያዝ በደቀ መዛሙርት ልብ ውስጥ የበላይነት ወይም የታላቅነት ወይም ብልጫን የማግኘት መሻት እንደነበረና ይሄም ደግሞ ጌታችን እርሱ ክርስቶስ መሆኑ ከተረጋገጠበት ቅጽበት አንስቶ ጎልቶ እየመጣ መታየቱን ከዚህም የተነሳ በመንግሥተ ሰማያት ከሁሉ የሚበልጠው ማን ነው የሚል ጥያቄ እንደጠየቁትና ጌታ ኢየሱስ ክርስቶስ እንደ ዓለም እንዳይደለ ራሱን ዝቅ የሚያደርገውን የሚያከብር አምላክ ለታናናሾች ለትሑታን ጸጋን እንደሚሰጥ በመካከላቸው አንድን ሕፃን በማቆም እንደነዚህ ሕፃናት ካልሆናችሁ ወይም ራሱን ዝቅ የማያደርግ በላይ ከፍ እንደማይል መናገሩን ተመልክተናል። ስለዚህ በሰማያዊው ሕይወት ወይም በእግዚአብሔር መንግሥት ውስጥ ባለ እውነት ከፍ የሚለውን ስፍራ የሚይዙ ራሳቸውን ዝቅ በማድረግ እንደ ልጆች ሆነው በደቀ መዛሙርት ወይም በቅዱሳን መካከል የሚመላለሱቱ እንደሆኑ ተናግሯል። ከዛም ባሻገር ደግሞ ታናናሽ የሆኑ በጌታ የሚያምኑ ሰዎችን ማደናቀፍ በእግዚአብሔር ፊት እንዴት አይነት ወንጀል እንደሆነም ደግሞ ተናግሯል። ያም በሁለተኛው አንቀጽ ከቁጥር 5 እስከ 6 ባለው ክፍል እንዲህ ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል፣ ከእኔም ከሚያምኑቱ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ አንገቱ ላይ ታስሮ በጥልቅ ባህር ቢጣል ይሻለው ነበር በማለት ታናሽ የሚለውን ቃል በእርሱ የሚያምኑ ግን ራሳቸውን ዝቅ በማድረግና በታናሽነት የሚኖሩ ሰዎችን ማደናቀፍ ወይም ደግሞ ማሰናከል የሚያስከፍለውን ዋጋም ተናግሯል። እንግዲህ በቀጣዩም አንቀጽ ከዚህ ያልተለየ ነገር ነው የምንመለከተው። ማለትም አሁን ባነበብነው ክፍል የምናየው ታናሽ የሚለውን ቃል ጌታ ተጠቅሟል። ይሄም ደግሞ በመንፈሳዊ ዓለም ውስጥ ባላቸው ስፍራ ዝቅተኛውን ቦታ የያዙ፣ ይሄ ከደህንነት ጋር በተያያዘ ደረጃ አይደለም። በተለያየ መንገድ ያው ሰው ዝቅ ያለውን ስፍራ የሚሰጠው ማንነት ይኖራል። እድሜ ሊሆን ይችላል፣ የትምህርት ደረጃ ሊሆን ይችላል፣ የኑሮ ደረጃ ሊሆን ይችላል። በልዩ ልዩ ሁኔታ ዝቅ ብሎ የሚታይ ግን በእግዚአብሔር መንግሥት ውስጥ ወይም ደግሞ የጌታ በሆኑት መካከል የሚኖሩ ሰዎችን በተመለከተ የሚኖረውን ነገር ያሳየናል። ከዛ ባሻገር ደግሞ የጠፉ፣ በዓለም ባዝነው የኖሩ፣ እንዳልባዘኑ በሚቆጠሩ ሰዎች በጣም ሩቅ ናቸው የተባሉ ግን ጌታ እንደ አንዲቱ በግ ፈልጎ የሚያገኛቸው ሰዎች ታናናሽ ተብለው መጠቀሳቸውን እናያለን። ወደ መጀመሪያው ቁጥር ወደ ቁጥር 10 ስንመጣ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ ይላል። ከነዚህ ከታናናሾች የሚለው ቃል እንግዲህ ከላይ በተለይ የመጀመሪያው አንቀጽና ሁለተኛው አንቀጽ ላይ አንድ ትንሽ ልጅ በመካከላቸው አቁሞ እንደዚህ ሕፃን ልትሆኑ ይገባችኋል በማለት በእግዚአብሔር ፊት ከፍተኛውን ስፍራ የሚይዙ ሰዎች እንዲህ አይነት መሆናቸውን መናገሩን እናያለን። እና አሁንም ከነዚህ የሚለው ቃል ያ ልጅ እዛው ባለበት ሁኔታ እንደው ሕፃኑን ወይም ልጅ የሆነውን ልጅ ምሳሌ አድርጎ ዋቢ አድርጎ መናገሩን ነው የምናየው። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። እንግዲህ ያው በሰው ልጅ የጋራ እንቅስቃሴ ውስጥ ወይም ደግሞ የአብሮነት ሕይወት ውስጥ ቅድም እንዳልኩት በተለያየ ምክንያት የተለያየ አይነት ደረጃ ሰጥቶ ሰው ይኖራል። በተለይ ደግሞ ያው በቁሙ ሕፃናትን በተመለከተ ልጆች ወይም ሕፃናት በአዋቂዎች ፊት፣ በትልልቅ ሰዎች ፊት፣ የእግዚአብሔር በሆኑት ፊት የሚኖራቸው ቦታ ይታወቃል። እንግዲህ እንደ ምሳሌ ያነሳውን ልጅነትን በተመለከተ እሱን እንኳ ዋቢ አድርገን ወይም ምሳሌ አድርገን ብንመለከት በዚህ መልእክት ውስጥ በጣም የተሰመረበት ነገር አለ። ይሄም ደግሞ በሰው ፊት ዝቅ ያለ ስፍራ ያላቸውን ሰዎች በተመለከተ እግዚአብሔር ያለውን ልብና የጌታ መላእክት በነዚያ ሰዎች ዙሪያ መመደባቸውን ወይም ደግሞ በነዛ ሰዎች ዙሪያ አገልግሎት ያላቸው ሆኖ መገኘቱን ነው። በጥቅሉ እንደምናውቀው ሰው የእግዚአብሔር እርዳታ የሚያስፈልገው በእግዚአብሔር ረድኤት በነገር ሁሉ ወጥቶ የሚገባ ነው። እግዚአብሔር ደግሞ ሰዎችን ይረዳል፣ ያግዛል ስንል ደግሞ መላእክትን በመላክ በልዩ ልዩ አይነት ሁኔታ ሰዎች መንፈሳዊ ጥበቃና ከለላ እንዲኖራቸው ሲያደርግ እንደነበረ ከብሉይ እስከ አዲስ ኪዳን ያሉ መላእክት በቅዱሳን ዙሪያ ወይም የእግዚአብሔር በሆኑ ሰዎች ዙሪያ የነበራቸውን ስፍራ ከማየት ጋር ተያይዞ ይህን ልናስተውል እንችላለን። ከዚህ የተነሳ ጠቅለል ባለ ሁኔታ በተለይ ታናናሾች የሆኑ ሰዎችን በተመለከተ ያው ሰው ሊንቃቸው፣ ሰው ላያከብራቸው፣ ሰው ሊገፋቸው፣ ሰው በተጽዕኖ ውስጥ ሊያደርጋቸው የሚችላቸውን ሰዎች ነው የሚያሳየን። እንዲህ አይነት ሰዎችን በተመለከተ በሰው ፊት ዝቅ ያሉ ይሁኑ እንጂ፣ ልጆች ይሁኑ እንጂ፣ ያላደጉ ይሁኑ እንጂ፣ በተለያየ መንገድ የከበሬታ ስፍራ የሚሰጣቸው አይሁኑ እንጂ እግዚአብሔር ግን በእነሱ ዙሪያ የሚያሰፍራቸው መላእክት ዘወትር የእግዚአብሔርን ፊት እያዩ እንደሚያገለግሏቸው ይናገራል። ይሄ በዝርዝር ፈታ ባለ ሁኔታ የተጻፈ ባይሆንም፣ ጠቅለል ባለ መልኩ የተጻፈ ቢሆንም፣ ከአንዳንድ የመጽሐፍ ቅዱስ ሐሳቦች ጋር አያይዘን ይሄንን ለመረዳት መሞከር እንችላለን። ያም ደግሞ በመዝሙር 34 ቁጥር 7 እና በመዝሙር 91 ቁጥር 11 ላይ ያለውን ስንመለከት የእግዚአብሔር መላእክት የእግዚአብሔር በሆኑ ሰዎች ዙሪያ የሚኖራቸውን ስፍራ በውል ያሳየናል። ከመዝሙሩ ጀምረን ብንመለከት መዝሙር 34 ላይ እንዲህ የሚል ቃል እናነባለን። ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ይሄ ቸርና ሕያው የሆነው ጌታ እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክቱን እንደሚያሰፍር፣ መላእክቱን እንደሚያኖር ወይም እንደሚመድብና የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ። ይሰፍራሉ ብቻም ሳይሆን ይረዷቸዋል። ከልዩ ልዩ አይነት እንቅፋት፣ ከልዩ ልዩ አይነት አደጋ እነሱን በማዳን ወይም ደግሞ በመታደግ ያገለግላሉ። ይሄ በመዝሙር 34 ቁጥር 7 ላይ የተጻፈው ነው። በዚሁ የመዝሙር ክፍል 91ኛው መዝሙር ቁጥር 11ም ላይ እንዲህ የሚል ቃል እናነባለን። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቀዋልና እጋርደዋለሁ ይላል። በእግዚአብሔር የታመነውን በተመለከተ በእግዚአብሔር የተማመነውን ደግሞም የእግዚአብሔርን ስም ታዳጊ የሆነውን ስም የሚያውቀውን ማንነት በተመለከተ የእግዚአብሔር መልአክ በዚያ ዙሪያ እንደሚኖሩ ይነግረናል። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛል ይላል። እግሮችህም እንዳይሰነካከሉ ወይም ደግሞ እግርህም በድንጋይ ላይ እንዳይሰናከል በእጆቻቸው ያነሱሃል ይላል። እንግዲህ የእግዚአብሔርን ስም የሚያውቁ፣ በስሙ የሚታመኑ፣ በጌታ የሚተማመኑ ሰዎችን በተመለከተ እግዚአብሔር የሚልካቸው፣ እግዚአብሔር የሚያዛቸውና እግዚአብሔርን በሚፈሩ ሰዎች ዙሪያ እንዲኖሩ የሚያደርጋቸው መላእክት አሉ። እነዚህ መላእክት ደግሞ በእግዚአብሔር የተማመነውን የሚራዱ ወይም ደግሞ በእግዚአብሔር የተማመነውን የሚደግፉ ወይም ደግሞ በእግዚአብሔር የተማመነውን ከልዩ ልዩ አይነት ችግር የሚታደጉ የልዑል አምላክ ቅዱሳን የሆኑ መላእክት ናቸው፣ መናፍስት ናቸው። እንግዲህ መላእክትን በተመለከተ ከዚህ በፊት በደንብና ዘርዘር ባለ ሁኔታ መማራችንን አስታውሳለሁ። አሁንም በዚህ ክፍል ያለው መልእክት እግዚአብሔርን በሚፈሩ ሰዎች ዙሪያ የሚሰፍሩ መላእክት እግዚአብሔርን የሚያከብሩ የሚፈሩ ሰዎችን የሚረዱ የልዑል አምላክ መልእክተኞችና እግዚአብሔር የሚያዛቸውና የሚያሰልፋቸው ናቸው። በደንብ መስተዋል ያለበት መላእክት ሰዎችን ይረዳሉ፣ ከልዩ ልዩ አይነት መከራ ይታደጋሉ። ሰዎችን በተለይ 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 በእግዚአብሔር የታመኑትን በስሙ የተማመኑትን ሰዎች ይደግፋሉ፣ ከመሰነካከል እንዲሁ ቀና ያደርጋሉ የሚለውን ቃል ስናይ ሁለት ነገሮችን በደንብ አድርገን ማስተዋል ይኖርብናል። አንደኛው እንዲህ አይነት የመላእክት ረድኤት ወይም ደግሞ እርዳታ የሚደረግላቸው ሰዎች እነማን ናቸው ብለን ስናይ በእግዚአብሔር የሚተማመኑ፣ መታመኛቸው እግዚአብሔር የሆነላቸው ናቸው። ስሙን የሚፈሩ እግዚአብሔርን የሚያከብሩ ናቸው። እንግዲህ በእግዚአብሔር መተማመን፣ እግዚአብሔርን መፍራትና እግዚአብሔርን ማክበር በእግዚአብሔር ጥበቃ ውስጥ በእግዚአብሔር ከለላ ውስጥ የመሆን ዋስትና ነው። በእነዚህ መዝሙራት በመዝሙር 34ም በመዝሙር 91ም ላይ የምንመለከታቸው የመንፈስ ቅዱስ ምክሮች ወይም በመዝሙረኛው በኩል የተላለፉት መልእክቶች የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ እንደሚሰፍሩና እንደሚያድኗቸው እንደሚረዷቸው የሚያረጋግጥ ነው። ሁለተኛው መዝሙር 91 ላይ ያለው ቃል ይሄንኑ እውነት በእግዚአብሔር ከመተማመን ጋር የእግዚአብሔርን ስም ከመጥራት ጋር ይጠራኛል እመልስለትም አለው፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነውም አለው፣ አከብረውም አለው፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ነው የሚለው። እንግዲህ ይህንን እያለ ያለው እግዚአብሔር ነው። እግዚአብሔር በመዝሙረኛው በኩል በመንፈስ ቅዱስ ይህንን እየተናገረ ነው። እግዚአብሔር በሚፈሩት ሰዎች ዙሪያ እንዴት አይነት ጽኑ መታመን እንደሆነ፣ እንዴት አይነት ድጋፍ እንደሆነ ነው ይህ የመዝሙር ክፍል የሚያሳየን። ስለዚህ የእግዚአብሔር መላእክት ከእግዚአብሔር ሰዎች ጋራ ነው ማለት ነው የሚሆኑት። የእግዚአብሔር መላእክት እግዚአብሔርን ለሚፈሩ ሰዎች በልዩ ጥበቃ የሚላኩ ናቸው። የእግዚአብሔር መላእክት እግዚአብሔርን ለሚወዱና ስሙን ለሚያከብሩ ሰዎች እርዳታ በእግዚአብሔር የሚላኩ ናቸው። እንግዲህ እዚህ ጋር በደንብ መስተዋል ያለበት፣ እኛም ደግሞ ባለንበት ሁኔታ ውስጥ በዙሪያችን ያሉ ሰዎች የመላእክትን ተራዳኢነት በተመለከተ ልክ የሆነም ልክ ያልሆነም ነገር ያላቸው በጣም ብዙዎች ስለሆኑ ይህንን በጥንቃቄ ማየት ያስፈልጋል። አንዳንዱ እንደው ጨርሶ የእግዚአብሔር መላእክት እንደው ለእግዚአብሔር ሰዎች ምንም አያስፈልጉም፣ ምንም አይራዱም፣ ምንም ቦታ የላቸውም የሚል እንደው ጭፍን ያለ ዝም ብሎ መጽሐፍ ቅዱሳዊ ያልሆነ ግብዝነት የሞላው ድፍረትም የሞላው ስንፍናም ያለበት እንዲህ አይነት ነገር ሲናገር እንሰማለን። ደግሞ ሌላኛውና በጣም አደገኛው ነገር ምንድን ነው? ሰው ከእግዚአብሔር ጋር ሊያደርገው የሚገባውን የትኛውንም ግንኙነት ፍጡራን ከሆኑ መላእክት ጋር በማድረግ የእግዚአብሔርን ክብርም የእግዚአብሔርንም ዋስትና የእግዚአብሔርንም መተማመን በእግዚአብሔር ላይ ሊሆን የሚገባውን መደገፍ ይህንን ለመላእክቱና ለሌሎች ፍጡራን የመስጠት አደጋ እናያለን። ይሄም ራሱን የቻለ ሌላ ጨለማ፣ ሌላ ስህተት ነው። ስለዚህ ትክክለኛው ነገር ምንድን ነው መሆን ያለበት ብለን ስናይ ይህንን ከመጀመሪያው የሰው ልጅ የውድቀት ታሪክ ጋር አያይዘን መመልከቱ ጠቃሚ ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 3 ላይ ከሰው ውድቀት ጋር ተያይዞ የተከሰተውን ነገር መጽሐፍ ቅዱሱ በውል ያሳየናል። በዚህ ምዕራፍ ሰው በኃጢአት ከወደቀ በኋላ፣ በወደቀው መልአክ ከተጭበረበረ ወይም ከተታለለ በኋላ፣ የእግዚአብሔር ጸጋ ከሱ ርቆ ሰው ራቁቱን መሆኑን ዓይኖቹ ተገልጦ ካየ በኋላ፣ እግዚአብሔርን በመፍራትና ኀፍረቱን ለመሸፈን በመታገል ሰቀቀናም ሆኖ ወድቆ ተደብቆ ከታየ በኋላ እግዚአብሔር ሲፈርድበት እናያለን። ከዚያ በኋላ ደግሞ በሚገለባበጥ የኪሩቤል ሰይፍ ገነትን አጥሮ ከኤደን ገነት ሲያባርረው እንመለከታለን። እንግዲህ በዚህ እግዚአብሔር አዳምንና ሔዋንን ከገነት ባባረረበት ወይም ደግሞ ባሳደደበት ጊዜ ተመልሶ ከሕይወት ዛፍ እንዳይቀጥፍና እንዳይበላ፣ በሞተ ማንነቱ ሕያው ሆኖ እንዳይኖር፣ ማለትም የእግዚአብሔር ጸጋ ተለይቶታል። ዓይኖቹ ለክፉ ነገር ተገልጠዋል። ራቁቱን ሆኗል። ፈሪ ሆኗል። ሞት ተፈርዶበታል። ከእግዚአብሔር ተለይቷል። ጭንቅና መከራ ባለበት እሾህና አሜኬላ ታብቅል በተባለች ምድር ላይ እሾህ አሜኬላ እያበቀለች እሱም በወዙ በላቡ እየጣረ እየለፋ እንዲኖር ተወስኖበታል። ሚስቱም በጭንቅ የምትወልድና መከራ የታወጀባቸው ሆነዋል። እንግዲህ እንዲህ አይነት ፍርድ ተቀብለው ሲወጡ በዚህ በወደቀ ማንነት ግን ያው ማንነት እንዲቀጥል የሚያደርግ የሕይወት ዛፍ የሚባል ዛፍ ስላለ ከሱ ቀጥፈው እንዳይመገቡ እግዚአብሔር በኪሩቤል ሰይፍ የኤደን ገነትን ደጅ ማጠሩን እናያለን። ኪሩብ ደግሞ መልአክ እንደሆነ ይታወቃል። በእንዲህ አይነት ሁኔታ እግዚአብሔር ገነትን ሲያጥርና እነዚህን ሲያባርር ከምናየው የመጽሐፍ እውነት የምናስተውለው አንድ ነገር አለ። ሰው ከእግዚአብሔር ጋር ከሆነ የእግዚአብሔር የሆነው ሁሉ ከእርሱ ጋር ሊሆን ይችላል። ምን ማለት ነው? እንግዲህ በመንፈሳዊው ዓለም መናፍስት የሆኑ መላእክትን በተመለከተ መላእክት ለሁለት የተከፈሉ ናቸው። የወደቁ መላእክት አሉ፣ ሰይጣንና አጋንንት ተብለው የሚጠሩ የረከሱ መናፍስት። ደግሞም ያልወደቁ መላእክት አሉ፣ እግዚአብሔር ለተልእኮ የሚያፋጥናቸው ቅዱሳን የሆኑ መላእክት።
ቅዱሳን ከሆኑ መላእክት መካከል ሁለቱ በስም ተጠቅሰዋል። በቅዱሱ የእግዚአብሔር ቃል ቅዱስ ሚካኤልንና ቅዱስ ገብርኤልን በመጽሐፍ ቅዱሳችን በስም ተጠቅሰው እናያለን። ከዛ ባሻገር ከእግዚአብሔር ዙፋን ስር ብዙ መናፍስት የሆኑ መላእክት እንደሚወጡ፣ እግዚአብሔር መላእክቱን እንደሚያሰማራ፣ እግዚአብሔርን የሚፈሩ ሰዎችን እንዲረዱ፣ እንዲያድኑ፣ እንዲታደጉ እንደሚልክ ተመዝግቧል። ከብሉይ እስከ ሐዲስ ኪዳን የእግዚአብሔር መልአክ በልዩ ልዩ ሁኔታ ውስጥ ታዘው ጣልቃ ሲገቡና ሲራዱ ወይም ሲረዱ ወይም ሲያግዙ እንደታዩ የእግዚአብሔር ቃል የሆነው መጽሐፍ ቅዱሳችን ያረጋግጥልናል። ከዚህ የተነሳ ከዚህ እውነት የምንረዳው አንድ ትልቅ መሰመር ያለበት ነገር ሰው ከእግዚአብሔር ጋር ከሆነ የእግዚአብሔር የሆኑ መላእክት የእግዚአብሔር የሆነውን ስለሚያገለግሉ፣ እግዚአብሔርን የሚፈራውን ሰው ስለሚረዱ፣ እግዚአብሔርን በሚያከብሩ ሰዎች ዙሪያ ስለሚሰፍሩ መዝሙር 34 ቁጥር 7 እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ወይም ይሰፍራል፣ ያድናቸውማል፣ ያድኗቸውማል ነው የሚለው። ስለዚህ እግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ የሚሰፍሩና የሚራዷቸው ናቸው። ስለዚህ ሰው ከእግዚአብሔር ጋር ከሆነ የእግዚአብሔር የሆኑ መላእክት ከሰው ጋር ይሆናሉ። እነሱ ከአማጺው ጋር ሊቆሙ አይችሉም። እግዚአብሔርን የተጣላውን ሰው በተመለከተ በእግዚአብሔር ዘንድ አገልግሎት የመስጠት፣ በእግዚአብሔር ዘንድ አንዳች የማድረግ ስራ እንዳላቸው መጽሐፍ ቅዱስ አይነግረንም። ሰው ከሰይጣን ጋር ተስማምቶ ከእግዚአብሔር ሲጣላ ቅዱሳን የሆኑ መላእክት ከእግዚአብሔር ጋር ሆነው ከሰውም ጋር ተለያይተዋል። ስለዚህ ሰው ከመላእክት ጋር ሊሆን ከሚችልባቸው ነገሮች አንዱና ብቸኛው ሰው ከእግዚአብሔር ጋር መሆን መቻሉ ነው። እንግዲህ በመጀመሪያም ቢሆን እግዚአብሔር ሰውን አክብሮ በአምሳሉ ፈጠረው፣ አዘዘው። ሰው ከትእዛዝ ወጣ። ከትእዛዝ ሲወጣ በኪሩቤል ሰልፍ በሩን ዘግቶ አስወጣቸው። እንግዲህ ሰው ከእግዚአብሔር ጋር ያለው ነገር ሲበላሽበት እና ሰው ከእግዚአብሔር ጋር መሆን ሲሳነው የእግዚአብሔር መላእክት ከእግዚአብሔር ጋር ሆነው ሰውን ሲያባርሩት ሲያስወጡት ነው የምናየው። በአንጻሩ ደግሞ እግዚአብሔር ለሰው ምሕረት ሲያደርግ ከራሱ የተነሳ በማንም ቅንነት አይደለም። ዕብራውያን ምዕራፍ 2 ቁጥር 10 ላይ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው ይላል። የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው። ስለዚህ ጌታ ኢየሱስ ክርስቶስ ከራሱ ተነሳሽነት በራሱ ደህንነታችንን ለመፈጸም ፍጹም ሰው ሲሆንና ቤተልሔም ዋሻ ሲወለድ በሉቃስ ምዕራፍ 2 ላይ እንደምናነበው የእግዚአብሔር መላእክት በደስታ መውረዳቸውን ድንገት የሰማይ ሰራዊት የምስራች ከሚለው መልአክ ጋር አብረው ለእረኞቹ መገለጣቸውንና እግዚአብሔርን ሲያከብሩ በዝማሬ ከፍ ሲያደርጉት እረኞቹ መስማታቸውን ቅዱስ ሉቃስ መዝግቦልናል። ምን ማለት ነው? በሌላ ቋንቋ ሰው ከእግዚአብሔር ጋር ከሆነ የእግዚአብሔር መላእክት ከሰው ጋር ይሆናሉ። እግዚአብሔርን የሚፈሩ ሰዎችን ያግዛሉ። እገዛቸው ደግሞ ከልዩ ልዩ አደጋ ማዳን ተብሎ ተመዝግቧል። ይሄ እገዛ ከዘላለም ሕይወት ጋር የተያያዘ አይደለም። ከነፍስ መዳን ጋር የተያያዘ አይደለም። ከሰዎች የኃጢአት ይቅርታ ጋር የተያያዘ አይደለም። ሰው በዚህ ክፉ ዓለም ውስጥ በሚኖርበት ጊዜ የዚህ ዓለም ገዢ የሆነው ክፉ ኃይል ስለሚዋጋው በልዩ ልዩ አይነት ሁኔታ ደስታውን ስለሚፋለም ጤናና ክብሩን ስለሚያደናቅፍ እግዚአብሔር የሚልካቸው መላእክት ሰዎችን ይራዳሉ። ስለዚህ ተራዳኢነታቸው ሰዎች ተደናቅፈው እንዳይሞቱ፣ በአጋንንት ምክንያት እንዳይጠፉ፣ እንዲህ ባለው የሰይጣን አሰራር አደጋ ላይ እንዳይወድቁ እግዚአብሔርን በሚፈሩ ሰዎች ዙሪያ በመስፈር ደግሞ እንዳይሰናከል በእጆቻቸው ቀና በማድረግ ደግሞም በዙሪያቸው ካሉ የረከሱ ኃይላት ጋር በመዋጋት የእግዚአብሔር የሆኑ ሰዎችን ደህንነት ለማስጠበቅ ይንቀሳቀሳሉ። ይሄ በብሉይ ኪዳን በውል የተገለጠ በተለይ መዝሙር 91ን ስናነብ እንደምናስተውለው በእግዚአብሔር ከመተማመን ጋራ፣ ስሙን ከመጥራት ጋራ፣ እግዚአብሔርን ተስፋ ከማድረግ ጋራ የተያያዘ እርዳታቸውን ነው የምናየው። ስለዚህ ሰው በግሉ ከመላእክት ጋር ባለው ግንኙነት እግዚአብሔርን እንደሚያገኝ አይደለም መጽሐፍ ቅዱስ የሚነግረን። ከእግዚአብሔር ጋር ባለው ግንኙነት መላእክት ይራዱታል፣ ያድኑታል፣ ይታደጉታል። ይሄ ደህንነት ከዘላለም ሕይወት ጋር የተያያዘ አይደለም። መንግሥተ ሰማያትን ከመውረስ ጋር የተያያዘ አይደለም። በነፍስ ከመዳን በነፍስ ወይም በመንፈስ ሕያው ከመሆን ጋር የተያያዘ አይደለም። የሰው ልጅ ወድቆ በሚኖርበት የዓለም ስርዓት ውስጥ በልዩ ልዩ አይነት ሁኔታ መለኮታዊ ጣልቃ ገብነት ያስፈልገዋል። የሚፈጠረው የሚወደው አምላክ እንደወደደ መላእክቱን በማሰማራት እግዚአብሔር ይህን ሰው ይታደገዋል። ስለዚህ ይሄ ትድግና፣ ይሄ እርዳታ፣ ይሄ እገዛ ለሰው የሚሆነው ሰው እግዚአብሔርን ሲፈራና እግዚአብሔር ረድኤቱ እንዲሆን ተስፋ ሲያደርገው በእግዚአብሔር ሲተማመን ነው። ሰው የሚተማመነው በእግዚአብሔር ነው። መተማመን የሚገባው በእግዚአብሔር ነው። የእግዚአብሔርን ስም ነው ጽኑ ግንብ ማድረግ ያለበት። እግዚአብሔርን ነው ተስፋ ማድረግ ያለበት። ስለዚህ እግዚአብሔርን ተስፋ ሲያደርግ እግዚአብሔር መላእክቱን በሱ ዙሪያ ያሰፍራል። ማንኛው መልአክ ነው በእኔ አጠገብ ያለው፣ በሰማይ ያለው፣ የሚመድብልኝ የሚንከባከበኝ አምላኬ እሱ ያውቃል። የትኛው መልአክ ነው ከእናንተ ጋር ያለው? በውል የምናውቀው ከኛ ጋር ያለው አማኑኤል ነው። ማለትም እግዚአብሔር ከኛ ጋር ሆኗል። በክርስቶስ ስጋዌ ምክንያት ጌታ ደሙን አፍሶ ስጋውን ቆርሶ ራሱን ሰጥቶ እኛን ለማዳን በከፈለ ዋጋ ስሙንም ኢየሱስ ትለዋለህ፣ ሕዝብን ከኃጢአታቸው ያድናቸዋል። እርሱም በነቢይ አማኑኤል እግዚአብሔር ከኛ ጋር ነው የሚለው ይፈጸም ዘንድ ነው እንዳለ የእግዚአብሔር መልአክ ለአረጋዊው ለዮሴፍ በማቴዎስ ምዕራፍ 1 ቁጥር 21 ጀምሮ እንደተጻፈው አማኑኤል እግዚአብሔር ከኛ ጋር ሆኗል። እግዚአብሔር ከኛ ጋር ስለሆነ የእግዚአብሔር መላእክት ከኛ ጋር አሉ። ማን ነው ከኔ ጋር ያለው? ማን ነው የሚረዳኝ? እግዚአብሔር። የሚታደግ ማን ነው? እግዚአብሔር። እግዚአብሔር እንዴት ይታደጋል? መላእክቱን ይልካል፣ ያዛል። በዙሪያችን የሚረዳንን የሚያግዘንን ይሰዳል። እግዚአብሔር መውጫውን ያዘጋጃል። ስለዚህ ራሱ እግዚአብሔር ነው ይሄንን የሚያደርገው። ስለዚህ የሰው ልጅ የመላእክት ተራዳኢነት እንዲኖረው ወይም ደግሞ መንፈሳዊው ዓለም ከእሱ ጋር ቅዱስ የሆነው አምላክ ፈቃድ ከእርሱ ጋር ሆኖ በነገር ሁሉ እንዲጠቀምና ከመከራ እንዲድን ብቸኛው ዋስትና ከእግዚአብሔር ጋር ያለው ግንኙነት ነው። ግልጽ ባለ ቋንቋ የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ፣ ያድኑማቸዋል የሚለው እግዚአብሔርን በሚፈሩ ሰዎች ዙሪያ። አሁንም በመዝሙር 91 ላይ ያነበብኩት በእኔ ተማምኗልና አስጥለዋለሁ ነው የሚለው። ስሜን አውቋልና እጋርደዋለሁ። የእግዚአብሔርን ስም ከማወቅ በእግዚአብሔር ከመተማመን ጋር ተያይዞ የእግዚአብሔር መልአክ የእግዚአብሔር በሆኑት ፊት ይቆማሉ። ሰው ተደነቃቅፎ እንዳይደፋ በእጆቻቸው ይደግፉታል። የእግዚአብሔር ስም የጸና ግንብ ነው ማለት በእንዲህ አይነት ሁኔታ ይፈጸማል ማለት ነው። እርዳታው ወይም ደግሞ እገዛው። ይሄንን በዕብራውያን ምዕራፍ 1 ቁጥር 14 ላይ ከተጻፈው ጋር ብናያይዘውና በሐዲስ ኪዳን ካለነው ሰዎች ጋር እንዴት እንደሚገናኝ ብናስተውል ወገኖቼ፣ በዕብራውያን ምዕራፍ 1 ቁጥር 14 ላይ የመላእክትን አገልግሎት በተመለከተ በውል ይነግረናል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይላል። መላእክት መናፍስት ናቸው፣ አገልጋዮች ናቸው፣ የእሳት ነበልባል ናቸው። እንዲህ እንዲሆኑ ያደረገው የእኛ አምላክና አባት ልዑለ ባሕሪ የሆነው እግዚአብሔር ነው። እግዚአብሔር በክርስቶስ በኩል ሕይወትንና አለመጥፋትን ለሰው አምጥቷል። በክርስቶስ በኩል ሕይወት ያለን እኛ፣ የዳነው እኛ፣ በደሙ የተዋጀነው እኛ፣ በደም የተዋጀው ማንነታችንን ጠላት በልዩ ልዩ ሁኔታ ሊፈታተን ይችላል። ይሄ አሁን ከኃጢአት ጋር ከተያያዘ ጽድቅና ከኃጢአት ጋር ከተያያዘ መንጻት ጋር የተገናኘ አይደለም። ግን የእግዚአብሔር የሆኑትን የሚፈታተን፣ የእግዚአብሔር የሆኑትን የሚታገል፣ ሕይወታችንን አደጋ ላይ ለመጣል የሚሰራ፣ ልክ በሐዋርያት አገልግሎት ለምሳሌ ቅዱስ ጴጥሮስ እስር ቤት ወደቀ በሄሮድስ አማካኝነት። ያዕቆብ በተገደለበት በዚያው ሰሞን ቅዱስ ጴጥሮስ በነጋታው ምን ሊጠብቀው እንደሚችል በሰማይ ያለው ያውቃል። በእርግጠኝነት አንድ ነገር መገመት እንችላለን። ያዕቆብን ያስገደለው ሄሮድስ ቅዱስ ጴጥሮስን በማስገደል የበለጠ ተአማኒነት በአይሁድ ልብ ውስጥ ለማግኘት ይሄን እርምጃ ሊወስድ ይችላል። ግን እግዚአብሔር መልአኩን ላከ። የእግዚአብሔር መልአክ ምንም ነገር ሳያግደው፣ መላእክት በመሰረቱ ኃይላቸው ታላቅ ነው። እንዲህ እንደ ቀላል የምንቆጥራቸው አይደሉም። የእግዚአብሔር መላእክት ናቸው። እነዚህ እሳታውያን ናቸው፣ ፈጣን ናቸው። ስለዚህ አልፎ ገባ። ጠባቂዎች ሳይይዙት ወይም ደግሞ ሳይነቁ ወይም ደግሞ መልአኩን ማየት ሳይችሉ ዙሪያውን በአራት ክፍለ ጦሮች እንዲጠበቅ ያደረገ፣ ግራና ቀኝ ወታደር መድቦ እንዳያመልጥ ወይም ደግሞ ሌሎች መጥተው እንዳያስመልጡት እጅና እግሩን በሰንሰለት ጠርቆ እዛ ያጋደመውን ሰው ለመርዳት የመጣው የእግዚአብሔር መልአክ መጥቶ ነካ ነው ያደረገው። ከተኛበት ቦታ ጴጥሮስን ነክቶ ቀሰቀሰው። ቅዱስ ጴጥሮስ ብድግ ሲል እጅና እግሩ ላይ ያለው ሰንሰለት ወደቀ። መልአኩ ፊት ለፊት እየቀደመ ጴጥሮስን አስከትሎት ከእስር ቤት ወጣ። የእስር ቤቱ በር መልአኩ ሲጠጋ ሳይገፈትረው ምንም ሳያደርገው ልክ በ remote control እንደሚከፈቱ አንዳንድ በሮች በሚገርም ሁኔታ ለቀቀ ሜዳውን። ያ የነሐስ በር ታልፎ ተወጣ። የእግዚአብሔር መልአክ ይዞት ሄደ። በቤተ ክርስቲያን ስለሱ ጥብቅ ጸሎት ይደረግ ነበርና እዛ በር ላይ አድርሶት መልአኩ ዞር ሲል ጴጥሮስ ዙሪያውን ሲመለከት ጨለማ ነው። የእግዚአብሔር መልአክ እንዳወጣው አወቀ። ማለትም እግዚአብሔር መልአኩን ልኮ እንዳዳነው አወቀ። ወደ ብሉይ ኪዳንም ስንሄድ ዳንኤል ከአንበሶች ጋር፣ ከተራቡ አንበሶች ጋር በጉድጓድ እንዲያድር ተፈርዶበት ወደ ተራቡ አንበሶች ከተወረወረ በኋላ አንበሶቹን እንደ ድመት አድርጎ እግዚአብሔር ዳንኤል እግር ስር አሳደራቸው። በነጋታው በሕይወት መገኘቱን ለመጠየቅ በጭንቅ የወጣው ንጉሥ የምታመልከው አምላክህ አንተን ማዳን ቻለ ብሎ ሲጠይቀው፣ አዎ አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋው ነው ያለው። እግዚአብሔር መላእክቱን ይልካል፣ የአራዊቱን አፍ ይይዛል፣ በእሳት ውስጥ ያሻግራል፣ ባህር ይከፍላል። ጳውሎስና ሲላስ እጅ እግራቸው ተጠርቆ እስር ቤት ተጥለው የእስር ቤቱን መሰረት አናግቶ እንዲወጡ እንዳደረገ እንዲሁ የእግዚአብሔር መላእክት የወንጌል አገልግሎቱን በዚህ መንገድ ሲደግፉ እናያለን፣ ሐዋርያትን በመርዳት። ዛሬም በቤተ ክርስቲያን በቅዱሳን መካከል በደሙ በተዋጁ በእውነተኛ አገልጋዮች ዙሪያ የእግዚአብሔር መላእክት አሉ። ከክፉዎች እጅ ሰዎችን በማዳን፣ ከገዳዮች እጅ ሰዎችን በመታደግ፣ የወንጌልን አገልግሎት በመደገፍ፣ ደግሞ ከሆነ ቦታ የታሰሩ ሰዎችን አውጥተው ወደ ሌላ ቦታ ሄደው እንዲሰብኩ በማድረግ በጣም በሚገርም አይነት ሁኔታ የቤተ ክርስቲያንን የአገልግሎት መስመር የእግዚአብሔር መላእክት ሲያቀኑ የክርስቶስ ወንጌል እንዲሰበክ፣ ሰው ወደ እግዚአብሔር ምሕረት እንዲመጣ የሚገርም አይነት አገልግሎት ሲሰጡ እንደነበረ የሐዋርያት ሥራን ስናነብ የእግዚአብሔር መላእክት ከአገልግሎቱ ጀርባ የነበራቸውን ስፍራ እናያለን። ስለዚህ መላእክት ኃይል አላቸው። ጣራና ግድግዳ አይወስናቸውም። እንደ እግዚአብሔር በሁሉም ስፍራ ባንዴ ባይገኙም በተላኩበት ስፍራ ለመገኘት ጊዜ እነሱን አይዛቸውም። ስለዚህ በቅጽበት ከስፍራ ስፍራ የሚንቀሳቀሱ ናቸው። አገልግሎታቸው በውል እንደተጻፈ በብሉይ ኪዳን ዘመን እግዚአብሔርን በሚፈሩ ሰዎች ዙሪያ የሚሰፍሩና እነዚያን እግዚአብሔርን በመፍራት የሚኖሩ ሰዎችን ከመከራ የሚያድኑ ናቸው። ወደ አዲሱ ኪዳን ስንመጣ ግን እነዚህ መላእክት መዳንን ይወርሱ ዘንድ ያላቸውን ሰዎች ለማገዝ የሚላኩ መናፍስት አገልጋዮች ናቸው ነው የሚለን። ስለዚህ እንደው ዝም ብሎ በእርኩሰት ተጨመላልቆ በግፍና በአመፃ ታግቶ ቀን እየቆጠረ ይረዳኛል የሚለውን የሚረዳ አይደለም። በደንብ አስተውሉ። የእግዚአብሔር መላእክት ከእግዚአብሔር ስራ ውጪ እግዚአብሔር በክርስቶስ ካደረገው ነገር ርቆ የዚህ ስራ እንቅፋት ከሆነው ጋር የሚቆሙ አይደሉም። ያኔ ሰው በኃጢአት ሲወድቅ ከእግዚአብሔር ጋር በመሆን ሰውን እንዳሳደዱ ወይም ደግሞ ገነት እንዲታጠር መግቢያው እንዲዘጋ እንዳደረጉ፣ ኢየሱስ ቤተልሔም ዋሻ ሲወለድ ደግሞ ክብርን ለአብ እየሰጡ እረኞቹ እስኪያዩዋቸው ድረስ ሲያሸበሽቡ እንደታዩ፣ የሰው መዳን ደስ የሚላቸው፣ የሰው ሕይወት ማግኘት ናፍቆታቸው የሆኑ መላእክት ናቸው የእግዚአብሔር መላእክት። እነዚህ ቅዱሳን መላእክት የዳኑ ሰዎችን የሚራዱ አጋዦች ናቸው። ስለዚህ ሁሉ መዳንን ይወርሱ ዘንድ ስላላቸው፣ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? እነማንን ያግዛሉ? እግዚአብሔርን የሚፈሩ፣ በስሙ የሚተማመኑ፣ በእግዚአብሔር የሚታመኑትን ሰዎች፣ መዳን ያላቸውን ሕይወት ያላቸውን ሰዎች የሚያግዙ ናቸው። አንዳንዴ በዚህ ዓለም ስርዓት ውስጥ የሚታጀቡ ሰዎችን እናውቃለን። በሀገራችን ስልጣን ያላቸው ሰዎች VIP የምንላቸው በተለያየ ሁኔታ ትኩረት የሚደረግባቸውን ሰዎች የሚጠብቁ ጠባቂዎች በሚመለከተው አካል ይወሰናሉ፣ ይመደባሉ። ስለዚህ አንድ ሰው መሳሪያ በታጠቁ ሰዎች የሚታጀብ ከሆነ የተለየ ትኩረት የሚደረግበት ማንነት አለው ማለት ነው። አንዳንድ ሀገሮች ባለጸጎች በገንዘባቸው መጠን አጃቢ እንደሚመድቡ ይታወቃል። በዚህም ሀገር ላይጠፉ ይችላሉ። የሆነ ሆኖ እኔ እሱን ስለማላውቅ ነው። ግን ስልጣን ያላቸው ሰዎች እንደሚታጀቡ ለብዙዎቻችን ግልጽ ነው። ስለዚህ በመላእክት የሚታጀቡት እነማን ናቸው? የእግዚአብሔር መላእክት እርዳታ የሚያስፈልጋቸው እነማን ናቸው? ያላቸው ሰዎች፣ ምን ያላቸው? ሕይወት ያላቸው፣ ጌታ በደሙ የዋጃቸው፣ ከጨለማው ስልጣን ያዳናቸውን፣ የእግዚአብሔር የሆኑትን፣ እግዚአብሔር ለማይጠፋው ርስት እንደ ምሕረቱ መጠን ዳግመኛ የወለዳቸውን፣ የእግዚአብሔር ልጆች ተብለው የመጠራት ስልጣን ያላቸውን ባለስልጣናት፣ የእግዚአብሔር ልጅ የሚል መጠሪያ ያላቸውን፣ ዳግመኛ የተወለዱ፣ የትንሣኤያችን በኩር በሆነው በክርስቶስ በኩል የእግዚአብሔር በመሆን ልጆች በመሆን ሕይወት አለመጥፋት በክርስቶስ የሆነልንን ሰዎች ጠላት በልዩ ልዩ መንገድ እንዳይጎዳ እግዚአብሔር እንዲጠብቁን የሚያሰማራቸው መናፍስት የሆኑ አገልጋዮች ናቸው። በጣም የሚገርመው ነገር ጌታ ኢየሱስ ክርስቶስ በአንድ ኃጢአተኛ መመለስ በእግዚአብሔር ፊት በመላእክቱም ዘንድ የሚሆነውን ነገር ይነግረናል። ከዚሁ ጋር በተያያዥነት ቅዱስ ጴጥሮስ እግዚአብሔር ለሰው ከሰጠው ተስፋና ይህን ተስፋ በተመለከተ የእግዚአብሔር መላእክት እንዴት አይነት ጉጉት ኖሯቸው የሰውን መጎብኘት ይጠብቁ እንደነበረ ይነግረናል። ባነበው ደስ ይለኛል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 ጀምሮ አነበዋለሁ። ለእናንተ ስለሚሰጠው ጸጋ አለ። ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩ። ማለት በብሉይ ኪዳን ዘመን የነበሩ ነቢያት በሐዲስ ኪዳን ሊገለጥ ስላለው በክርስቶስ ስለሚሆነው ለእኛ ስለተሰጠው ጸጋ ከተነገረው ትንቢት አኳያ በየትኛው ዘመን እንዴት ባለ ሁኔታ ይፈጸም ይሆን እያሉ ዘመኑን ጊዜውን በትጋት ይመረምሩ ነበር አለ። በእነርሱም የነበረ የክርስቶስ መንፈስ ትንቢት ያናገራቸው የክርስቶስን መምጣትና ቤዛነት ያናገራቸው የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ነቢያት ናቸው። መቼ ይሆን የሚሆነው? መጽሐፍ እንደዚህ ይላል። የክርስቶስ መንፈስ ስለ ክርስቶስ እንደዚህ ነግሮናል። መቼ ይሆን የሚሆነው? እንዴት ይሆን የሚሆነው? እያሉ ተግተው ይመረምሩ ነበር። ለእነርሱ ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወራሁላችሁ ነገር እናንተን እንጂ ራሳቸው እንዳላገለገሉ ተገለጠላቸው። ለምሳሌ ነቢዩ ኢሳይያስ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ የሚለውን ትንቢት ማስቀመጡ ይሄ በክርስቶስ መንፈስ የተገለጠ እግዚአብሔር ለሰው የሚያደርገው ደህንነት የታወጀበት የትንቢት መጽሐፍ በእነሱ በኩል ቢጻፍም በእነሱ በኩል ቢገለጥም እነሱ አልተጠቀሙበትም፣ ግን እኛን ጠቀሙ። በተለይ የኢትዮጵያዊውን ጃንደረባ ታሪክ ለሚያውቅ ሐዋርያት ሥራ ምዕራፍ 8 ላይ በወንጌላዊው በፊልጶስ በኩል እንዴት ወንጌል እንደተሰበከ ወንጌል ለጃንደረባው እንዲደርስ ያነበው የነበረው መጽሐፍ የነበረውን አስተዋጽኦ ስንመለከት ለዚህ ጥሩ ምሳሌ ይሆነናል። ነቢዩ ኢሳይያስ ይህንን ስለማን ተናገረ ብሎ ያንን መጽሐፍ በድፍኑ ያነበው የነበረው ጃንደረባ በፊልጶስ ስለማን እንደተነገረ ተነግሮት በክርስቶስ አምኖ መጠመቁን ይነግረናል። ነቢዩ ኢሳይያስ ይህን ደህንነት በቁሙ አላየውም፣ መስቀል ስርም አልነበረም። ለሰው እግዚአብሔር ምሕረት ሲያደርግ በሰው በእግዚአብሔር መካከል የነበረው የጸብ ግድግዳ ሲፈርስ፣ መጋረጃው ለሁለት ሲከፈል፣ የእግዚአብሔር ልጅ ራሱን አሳልፎ ሲሰጥና ሙታን ከመቃብር ተነስተው ወደ ከተማ ሲሮጡ የክርስቶስ ሞት ለብዙዎች ትንሣኤ ሲሆን መስቀል ስር ቆሞ አላየም። ነገር ግን ትንቢቱ አሁን ድረስ ይኸው እየተጠቀምንበት ነው። አሁን ባወራሁላችሁ ነገር እነዚህ ነቢያት እናንተን እንጂ ራሳቸውን እንዳላገለገሉ ታወቀ ይላል። ይሄንን ይልና ተገለጠላቸው ይልና ይህን ነገር መላእክቱ ሊመለከቱ ይመኛሉ። በጣም የሚገርመው ነገር ይሄ ነቢያት በክርስቶስ መንፈስ ሲናገሩት የነበረውን ነገር ፍጻሜ መላእክቱ ሊያዩ ይመኙ ነበር። ልክ ኢየሱስ ክርስቶስ ተወልዶ ሰማይ የምስራች ሲል አንድ ታላቅ መልአክ እነሆ ታላቅ ደስታ የምስራች እነግራችኋለን፣ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል፣ ምልክቱንም በጨርቅ ተጠቅሎ በግርግም ታገኙታላችሁ የሚለውን ድምፅ ለእረኞቹ ሲያሰማ እረኞቹ ይህንን እንደሰሙ ድንገትም የሰማይ ሰራዊት ከዚህ መልአክ ጋር ነበሩ ይላል። ምስጋና በሰማይ ላለው ለእግዚአብሔር ይሁን እያሉ እግዚአብሔር አብን እያከበሩ እግዚአብሔር አብን እያገነኑ ለሰው ባደረገው ነገር እየተደነቁ ልክ ይሄንን ነው እየነገረን ያለው። ይሄ በነቢያት በኩል ትንቢት የተነገረለት ቤዛ ስለመምጣቱ እግዚአብሔር ለሰው ስለሚያደርገው ነገር መላእክቱ እንኳ ሊያዩ ይናፍቁ ይመኙ ነበር ነው የሚለው። ይህንን አሁን ወዳለንበት ብናመጣው የእግዚአብሔር መላእክት ሰው በክርስቶስ አምኖ ሲድን ማየት የሚፈልጉ፣ እግዚአብሔር ለሰው ባደረገው ምሕረት የሚደነቁ፣ ሰው ሲድን ደስ የሚላቸው፣ የወንጌሉን አገልግሎት በተልእኮ ሲራዱ የነበሩ፣ ሰው በክርስቶስ እንዲያምን የሚሰብኩ አገልጋዮች እነ ጳውሎስን ጨምሮ እነ ጴጥሮስ እነ ዮሐንስ በሄዱበት መንገድ ከክፉዎች እንዲጠበቁ ሲያደርጉ የነበሩ፣ የጌታ የሆኑቱ እንዳይሰናከሉ ወድቀው እንዳይቀሩ ወይም ተፍገምግመው እንዳይደፉ በእጃቸው ቀና ሲያደርጉና ሰንሰለት ሲቆርጡ የነበሩ ናቸው። ዛሬም ቢሆን የጌታ በሆነው ሰዎች ዙሪያ የእግዚአብሔር መላእክት አሉ። በሱ ስለተማመን በስሙም ስለታመን ይራዱናል። ምንም ጥርጥር የለውም። የመላእክት እርዳታ የጌታ ለሆነው ለኛ አስፈላጊ ነው። ነገር ግን እኛ ከመላእክት ጋር ባለ ግንኙነት አይደለም እርዳታቸውን የምናገኘው። በስም ጠርተን እንደኛ ተላላኪ መልአኩን ማዘዝ አንችልም። መላእክት ትልልቆች ናቸው፣ የሚያዛቸው አለ። ምንም በጌታ የከበርንና በደሙ የእግዚአብሔር ልጆችን ብንሆን የሰማይ መንግስት የልዑሉ አምላክ የመንግስት አሰራር እግዚአብሔር ያዛቸዋል፣ እግዚአብሔር ያሰማራቸዋል፣ እግዚአብሔር ያንቀሳቅሳቸዋል። ሰራዊቱን የሚያንቀሳቅስ የኛ አባት የሆነ እግዚአብሔር ነው። ወገኖቼ ይህ በደንብ ነው መስተዋል ያለበት። ስለዚህ ከሰው የሚጠበቀው እግዚአብሔር ያደረገለትን ምሕረት ማመን፣ አምኖ የሕይወት ባለቤት መሆን። ሕይወት ያላቸውን ሰዎች ለማገዝ ይላካሉ። የሚልካቸው እሱ ነው። አንተ አይደለህም፣ እኔ አይደለሁም፣ አንቺ አይደለሽም፣ እርሱ አይደሉም። እኔ እንደ ቆሎ ጓደኛ እንደ ባልንጀራ መላእክቱን በዚህ ውጡ፣ በዚህ ግቡ፣ እዚህ ጋር ቁሙ፣ እዛ ጋር ተቀመጡ ማለት አንችልም። እንዲህ አይነት መብት የለንም፣ ስልጣንም የለንም። እነዚህ ትልልቅ የሆኑ የእግዚአብሔር መልእክተኞች መናፍስት የሆኑ ኃይል ያላቸው እግዚአብሔር የሚልካቸው ከመናፍስት ጋር ከአጋንንቱ ጋር የሚታገሉ የሚዋጉ መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ። ስለዚህ በደሙ የተዋጁ ሰዎች ዙሪያ አሉ የእግዚአብሔር መላእክት። ጌታ በደሙ ያዳናቸውን ሰዎች የሚጠብቁ መላእክትን መድቦ እያስጠበቀ በምንም ምክንያት ታናናሽ የሆኑትን ብትንቋቸው፣ ባታከብሯቸው፣ ብትገፏቸው መላእክቶቻቸው በእነሱ ምክንያት በእግዚአብሔር ፊት አሉ። እንዲጠብቋቸው ታዘዋል። እግዚአብሔር እነዚህን ሰዎች በመላእክት ያስጠብቃል። ታናናሾች ናቸው ብለህ ዝም ብለህ እንደ ተራ አቅም ጉልበት እንደሌላቸው፣ የሚረዳ የሚያግዝ እንደሌላቸው፣ እንደ ተናቁ ግለሰቦች ወዳጅ ዘመድ እንደሌላቸው ምስኪኖች ታናናሽ የሆኑትን ሰዎች እገፋለሁ ብትል እነርሱን እንዲራዱ እነሱን እንዲጠብቁ እግዚአብሔር የመደባቸው መላእክት አሉ። በእነሱ ጉዳይ በእግዚአብሔር ፊት ለተልእኮ ፈጣን ሆነው የሚሰማሩ የአምላካቸውን ፊት የሚያዩ በእነሱ ምክንያት እንዲጠብቋቸው በታዘዙት ምክንያት። ስለዚህ ምን ማለት ነው? በሌላ ቋንቋ ተጠንቀቁ፣ ታናናሾቻችሁ እንዳትንቁ ተጠንቀቁ። መላእክቶቻቸው የእግዚአብሔርን ፊት ያያሉ። ስለዚህ ዝርዝሩ ባይጻፍም በመልእክቱ እንደምናስተውለው የጌታ የሆኑትን ሰዎች እንዲጠብቁ የተመደቡ መላእክት እንዲጠብቋቸው እንዲረዷቸው በተመደቧቸው ሰዎች ምክንያት በእግዚአብሔር ፊት አሉ። መላእክቶቻቸው የሚለው ቃል ብዙ ቁጥር ነው። የነሱ የሚል ትርጉም አለው። የነሱ ያሰኛቸው ደግሞ እነሱን እንዲጠብቁ እግዚአብሔር የመደባቸው ከመሆናቸው ጋር ይገናኛል። ስለዚህ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራል። እግዚአብሔር እያንዳንዱን ያስጠብቃል፣ እያንዳንዱን ይንከባከባል፣ እያንዳንዱን በመላእክቱ በኩል በጥበቃ ውስጥ ያኖራል። አንተ ዝም ብለህ እንደ ቀላል እንደ ተራ ወንድምህን ታናሽህን በሆነ ነገር በአንተ ፊት ሞገስ ያጣውን ልጅ ሆኖ የታየውን ግን የደም ዋጋ የሆነውን እንደፈለግ አኮስሳለሁ ብትል እግዚአብሔር ለነዛ ሰዎች የመደባቸው መላእክት አሉ። እግዚአብሔር የነዛን ሰዎች ጉዳይ በቅርብ ነው የሚከታተለው። መላእክቶቻቸው የእግዚአብሔርን ፊት ያያሉና ምን ሊሆን ይችላል ውጤቱ? ይህንን እንድናስብ ይጋብዘናል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ነው ይህንን ያለው። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ።
መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ። የኔ አባት በሰማይ አለ። የእሱን ፊት የእነርሱ መላእክት ያያሉ። ስለዚህ እግዚአብሔር እንዲህ ባለ ትኩረት እያስጠበቀ፣ እንዲህ ባለ ትኩረት በደም የዋጃቸውን ሰዎች እየተንከባከበ እነሱን እንቃለሁ፣ እነሱን አዋርዳለሁ፣ እነሱን ገፋለሁ ብትል የምትገፋው እግዚአብሔር የመደባቸውን መላእክትም ጭምር ነው። እነሱ ለተቀበሉት ኃላፊነትና አደራ በእግዚአብሔር ፊት ይተጋሉ። እነሱን እገፋለሁ ብትል ውጤቱ ከባድ ነውና ተጠንቀቅ ነው እያለ ያለው። ስለዚህ ወገኖቼ ሰው ዝም ብሎ አይናቅም። በተለይ በክርስቶስ የሆነ ሰው አይጣልም። ሰው ዝም ብሎ አይገፋም። ታናሽ ነው የምንለውን ሰው አለማክበር ከዛ ጀርባ ያለውን ትልቁን እግዚአብሔርና ደግሞ እግዚአብሔር እንዲረዷቸው ያሰለፋቸውን መላእክት መጋፋት ነው። እንግዲህ በሌላ ቋንቋ ምን ማለት ነው? ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው እግዚአብሔርን የምናከብር ከሆነ መላእክቱን በዚያው መጠን ደግሞ በመላእክት ጥበቃ ውስጥ ያሉ ሰዎችን በተመለከተ በዚያ መጠን ተገቢውን ትኩረትና ተገቢውን ክብር መስጠት አስፈላጊ ነው። ያ ካልሆነ ግን እግዚአብሔር ዳኛ ነው። ስለዚህ ተጠንቀቁ ነው የሚለው። ክብር ለአምላካችን ይሁን። እግዚአብሔር ሆይ እናመሰግንሃለን። እንዴት አይነት ትልቅ አምላክ ነህ ጌታ ሆይ፣ ያንተ ታላቅነት የተገለጠ በፍጥረትህም የታየ የታወቀ ነው። ግን እንዲህ ወድቆ እንደ ተራ የሚታይ የሰው ልጅ በአንተ ፊት እንዲህ ባለ ዋጋ የተገዛ፣ በልጅ ደም የተዋጀ፣ በመላእክትህ የሚጠበቅ የከበረ መሆኑን ነው የነገርከን። ጌታ ሆይ ይህንን ባለማስተዋል አንተንም ከማሳዘን ለአንተም ቁጣ ተላልፎ ከመሰጠት ታደገን። በሰማያት የምትኖረው አምላካችን ሆይ ይህን ማድረግ ስለምትችል እናከብረሃለን። በኢየሱስ ክርስቶስ ቅዱስ እና ሕያው ስም አሜን። እግዚአብሔር ይመስገን። ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። የቁርጥ ቀን ወዳጅ ቢሆናት ወገን ኤልሮኢ ያለችው ቁልቁለት ባንተ ተሻገርኩት ሁሉን አለፍኩት። መልአክህን ልከህ ስላጽናናኸኝ እኔስ ካንተ ሌላ ዘመድም የለኝ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየው ባይኔ። ጉድጓድ ውስጥ ተጥዬ ድንጋይ ተጭኖኝ የአናብስቱ ጩኸት ጨለማው ከብዶኝ የተዘጋን መክፈት የሚቻለው ጌታ ከጎኔ ቆመልኝ ልቤን ሊያበረታ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየው ባይኔ። ከሰማነው በላይ እጅጉን ድንቅ ነው፣ ካየነውም በላይ አምላክ ከሃሊ ነው። ሰምቶኛል በጆሮ ምላሽ አግኝቻለሁ፣ አይቶኛል ባይኖቹ ኤልሮኢ እላለሁ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየው ባይኔ። ጉድጓድ ውስጥ ተጥዬ ድንጋይ ተጭኖኝ የአናብስቱ ጩኸት ጨለማው ከብዶኝ የተዘጋን መክፈት የሚቻለው ጌታ ከጎኔ ቆመልኝ ልቤን ሊያበረታ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየው ባይኔ።
ክብርና ምስጋና ቅዱስና ሕያው ለሆነው ለልዑል አምላካችን ለእግዚአብሔር ይሁን። የተወደዳችሁ ደግሞ በአምላካችን ፊት በጸሎት እንሆናለን። የሚወደንን በልጁ በኢየሱስ ክርስቶስ ሞት ከጨለማው ስልጣን ያዳነንን ዛሬም የሚያድነንን ከልዩ ልዩ አይነት ሰልፍ እና የጠላት ወጥመድ የሚታደገንን ጌታ መላእክቱን በእኛ ዙሪያ የሚያሰፍረውን የሚያሰማራውን ልዑል እግዚአብሔርን መታመኛ አድርገን በፊቱ እንሆናለን፣ እናመሰግነዋለን። እግዚአብሔር አምላካችን ታዳጊያችን፣ የእስራኤል ቅዱስ የሕይወታችን ጌታ አንተ ነህ፣ እናመሰግንሃለን። አክብረህ ፈጠርከን፣ ከመላእክት በጥቂት አንሰን በብዙ ልቀን ጌታ ሆይ አንተ ባበዛህልን ምሕረት ያንተ ሆነን ግሩምና ድንቅ ሆነን እንኖራለን። ክብር ላንተ ይሁን። አምላካችን ሆይ ተመስገን። የሕይወታችን ጌታ ታዳጊያችን ተመስገን። የነፍሳችን ጠባቂና እረኛ ተመስገን። እግዚአብሔር ሕይወታችን ክብራችን ሆይ ተመስገን። በኃጢአት ምክንያት ካንተ ስንነጠል ኃጢአትም ለክፉ አሳልፎ ሲሰጠን ጌታ ኢየሱስ ክርስቶስን ተወዳጁ ልጅህን ልከህ ታድገህናል፣ እናመሰግንሃለን። ደግሞ በልጅህ ያዳንከን አንተ መላእክትህን በዙሪያችን ስለምታሰልፍና ከማናየው ጨለማ ዓለም የክፋት መንፈሳውያን ሰራዊት ዘወትር እየታደግከን በክብርህ ጥላ ውስጥ በክብር ስላለን ክብር ላንተ ይሁን። ጌታ ሆይ ቸርነትህን እንዘምራለን። ምሕረትህን ጌታ ሆይ በነገር ሁሉ ከፍ ከፍ እናደርጋለን። ስለ ማዳንህ፣ ስለ በጎነትህ፣ ስለ መግቦትህ ሁሉ እናመሰግንሃለን። የሕይወታችን ጌታ ታዳጊያችን የእስራኤል ቅዱስ ክብርና ምስጋና ኃይል ላንተ ይሁን። ጌታ ሆይ እናመሰግንሃለን። የክብር አምላክ፣ የመጽናናት ሁሉ ባለቤት፣ የሕይወታችን ጌታ ታዳጊያችን የእስራኤል ቅዱስ ሕይወታችን አባታችን አምላካችን ሆይ ክብር ላንተ ይሁን። በእውነት እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። የነፍሳችን ጠባቂ እናመሰግንሃለን። የመንፈሳችን፣ የነፍሳችን፣ የሥጋችን ሁሉ ባለቤት ጌታ ሆይ እናመሰግንሃለን። በቸርነትህ ስለጠበቅከን፣ በምሕረት ስለደገፍከን፣ በሕይወትም ስላቆምከን፣ ለሕይወትና ለሕያውነት ከጨለማው ኃይል ስላዳንከን ተመስገን። ጌታ ሆይ መዳንን ይወርሱ ዘንድ ያላቸውን ለማገዝ የሚላኩ መናፍስት ናቸው መላእክት ተብሎ እንደተጻፈ፣ ደግሞ ሕይወትን በክርስቶስ የሰጠህንን እኛን ለማገዝ መላእክትን ስለምታሰማራና እኛ ከማናየው ከብዙ ነገር ስለምታድነን እናመሰግንሃለን። ዛሬም ጥበቃህ ይብዛልን ለእኛና በዚህ ምድር ላሉ ቅዱሳን ሁሉ መላእክትህን በምሕረት የምታሰልፍ አንተ አምላካችን እናመሰግንሃለን። አሁንም ጌታ ሆይ ታዳጊያችን አንተ ነህና በእኔ ተማምኗልና አስጥለዋለሁ እንዳልክ በአንተ የታመኑትን ሁሉ ከክፉ የምታስጥል ነህ፣ እናመሰግንሃለን። ስላደረግከው ሳንለምንህ ስላደረግከው የእኛ አስተዋጽኦ ሳይኖርበት ስላደረግከው በአንተ ምሕረት በአንተ ጸጋ ስለሆነው ነገር ሁሉ ክብርና ምስጋና ለስምህ ይሁን። ጌታችን አምላካችን መድኃኒታችን ሆይ እንደ ቸርነትህ እንደ ምሕረትህም ብዛት በነገር ሁሉ ስለረዳህን እናመሰግንሃለን። ክብር ላንተ ይሁን። የተወደዳችሁ እግዚአብሔር ለሰው እንዲህ አይነት ትኩረትና ክብር ፍቅርም እንዳለው ባለማስተዋል ታናናሾቻችሁን በመናቅና ባለማክበር እግዚአብሔር እንዳሳዘናችሁ የሚሰማችሁ ሰዎች በእውነት በእግዚአብሔር ፊት የንስሐ ጸሎት እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ ሰው በናቅንበት፣ ታናሽ ነው ብለን ባላከበርንበት፣ ሰውን በአንተ ዓይን ባላየንበት፣ ለሰው ፍቅርና አክብሮት ባጣንበት፣ በንቀትና በትዕቢት ማንንም በተመለከትንበት፣ በተለይም ደግሞ ከእኛ እንደሚያንሱ የምናስባቸውን ሰዎች ሁሉ ጌታ ሆይ ባስከፋንበት ነገር ሁሉ ምሕረት አድርግልን። ደግሞ ጌታ ሆይ ሰውን ሁልጊዜም ቢሆን አንተ በምታይበት ዓይን ለሰው ባለህ ፍቅር በቃልህ በተገለጠው መጠን እንድናይ ጌታ ሆይ እንድናወድ እንድናከብር ጸጋ ይርዳን። የእግዚአብሔር መላእክት ጌታ ሆይ እንዲጠብቋቸው በአደራ በኃላፊነት በተሰጧቸው ነፍሳት ምክንያት በፊትህ እንደሚሆኑ እንደሚቆሙ ቃልህ ይናገራልና ጌታ ሆይ በእውነት አንተ ይሄን ስለምታደርግ እናመሰግንሃለን። ደግሞ እንደ ቸርነትህ የሕይወታችን ጌታ የሆንክ አምላካችን አንተ አሁንም ጤናማ ሕይወትን መቀባበልን መከባበርን በልባችን ከፍ እንድታደርግ በኢየሱስ እንማልዳለን። እግዚአብሔር ይመስገን። የተወደዳችሁ ደግሞ ይሄንን የወንጌል መልእክት ዛሬ ከእኛ ጋር በመካፈል ባላችሁበት እግዚአብሔርን የሰማችሁ ሰዎች ኢየሱስ ክርስቶስ ደሙን በመስጠት ለዘላለም ሕይወት በሚሆን ቤዛነት ስለ እናንተ ዋጋ መክፈሉን ዛሬም የተካፈልነው ቃል እንዲሁ ያስታውሰናል። ይህንን ሕይወት አሜን እንድትሉና በሕይወት መጽሐፍ የተጻፋችሁ የዳናችሁ እንድትሆኑ ከእኔ ጋር አብራችሁ እንድትጸልዩ እጋብዛችኋለሁ። አዳዲስ የሆናችሁ ሰዎች አብራችሁኝ ጸልዩ። እግዚአብሔር ሆይ በሉ፣ ፈጣሪ ነህ፣ አምላኬ ነህ፣ እንደምትወደኝ ስለ እኔ አንድ ልጅህን አሳልፈህ ለሞት ያውም ለመስቀል ሞት እንደሰጠህ ሰምቻለሁ። እግዚአብሔር ሆይ ለሞት ያውም ለመስቀል ሞት አሳልፈህ ስለ እኔ በሰጠኸው በልጅ በኢየሱስ ክርስቶስ እግዚአብሔር ሆይ በደሌን ኃጢአቴን ሁሉ ይቅር በለኝ። አውቄ በድፍረት ሳላውቅም በስህተት በሠራሁት ነገር ሁሉ ምሕረት አድርግልኝ።
ጌታ ኢየሱስ ክርስቶስ የሕይወቴ ጌታ መድኃኒቴ ነህ፣ ወደ ልቤ ግባ፣ እኔ እንደ ቃልህ መቅደስህ ልሁን፣ ባንተም ልኑር። ጌታ ሆይ ይህን ስለምታደርግ አመሰግንሃለሁ። ክብርና ምስጋና ለአምላካችን ይሁን። ደግሞ እንጸልያለን። እግዚአብሔር ሆይ እውነትህን ባለማወቅ፣ ቃልህን ባለማስተዋል፣ እንደ ቃልህ ባለመኖር፣ በደመ ነፍስ በመመላለስ አንተን ባሳዘንበት ነገር ሁሉ ምሕረት አድርግልን። እግዚአብሔር አባታችን ሆይ እንደ ቸርነትህ በእውነት አባታችንና አምላካችን ሆይ ይህን ቃልህን ደግሞ ብዙዎች ሰምተው ያንተ እንዲሆኑ አገልግሎቱን ፈጽሞ እግዚአብሔር ሆይ እንድታከብረው እንለምንሃለን። መንፈስህ ብዙዎችን ያንተ በሚያደርግበት ሞገስ እግዚአብሔር ሆይ አገልግሎቱን እንዲያከብረውና በየስፍራው ያሉ አንተን የሚሰሙ ሁሉ ያንተ ሆነው እንዲቀሩ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ አገልግሎቱን ለብዙዎች ጥቅም፣ ለአንተ ክብር፣ ለብዙዎችም ጤናማ ሕይወት ጌታ ሆይ አስፋልን። የሰማይ አምላክ እግዚአብሔር ሆይ ደግሞ ታመው ታስረው ተጨንቀው በልዩ ልዩ አይነት መከራ ውስጥ ሆነው ያሉ ወገኖችን ሁሉ በእውነት አንተ ከሚሰማው ስምህ ከቅዱሱ ቃልህ የተነሳ እንድትፈታና ነፃ እንድታወጣም እንጸልያለን። ሰማይ አምላክ እግዚአብሔር ሆይ ደግሞ ሰው ንስሐ ከመግባቱ ከመለወጡ የተነሳ ሰላም እንዲሰፍንልንና ብዙዎች ጌታ ሆይ አንተ እንዲሆኑ እንማልድሃለን። እግዚአብሔር ሆይ ለማያስተውሉ አምላካችን ሆይ ልዩ ልዩ አይነት ድካም ላላቸው ሁሉ የሚሆን ምሕረትህን እንማልዳለን። የሰማይ አምላክ እግዚአብሔር ሆይ ፍቅርን የሚነሳ፣ የሚያጣላ፣ የማያግባባ፣ እግዚአብሔር ሆይ የሚያጨካክን፣ የሚያገዳድል የትኛውም ነገር በስምህ ኃይል የቀለጠ ይሁን። ጌታችንና አምላካችን ሆይ እንደ ምሕረትህና እንደ ቸርነትህ ምድራችንን ፈጽሞ ጎብኛት። ጌታ ሆይ ምሕረትህ ይብዛልን፣ በጎነትህ ይብዛልን፣ ርኅራኄህ ይብዛልን፣ ፍቅርህ ይብዛልን። ሰላምህን ስጠን። አገር እንዲመሩ ስልጣን የሰጣቸውን አንተ ምራ፣ የሚያስተዳድሩንን አንተ አስተዳድር። ለነዋሪዎቿም ለምድራችን ነዋሪዎች ሁሉ ማስተዋልን ስጥ። በፍቅር የምንኖርባት፣ ተካፍለን የምንኖርባት፣ የምንቀባበልባት ጌታ ሆይ በእውነት አንተን በመፍራት ተዛዝነን የምንኖርባት፣ በትህትናም አንዱ ለሌላው ራርቶ የሚኖርባት ምድር ትሆንልን። ጌታ ሆይ በፖለቲካም ሆነ በልዩ ልዩ ምክንያት ጠላት የብዙዎችን ሕይወት እንዳይቀጥፍ እግዚአብሔር አምላካችን ሆይ እስከ ዛሬም የነበረው ልክ ያልሆነ ነገር ሁሉ እንዲለወጥ ማስተዋልን ለዚህ ትውልድ እንድትሰጥ በኢየሱስ ክርስቶስ ስም እንጸልያለን። ደግሞም ጌታ ሆይ በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን ከክፉ ጠብቅ፣ አስባቸው። እግዚአብሔር ሆይ እንደ ቸርነትህ በእውነት ታመው ተጨንቀው ስለ ራሳቸው፣ ስለ ቤተሰቦቻቸው፣ ስለ ዘመዶቻቸው ሁሉ ጌታ ሆይ በፊትህ ያሉትን እንደ ቸርነትህ ጌታ ሆይ እንድትረዳ እንለምንሃለን። ስለ ሰማህንና ስለ ተቀበልከን ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በጌታ ምሕረት ዛሬ እንደሰማነው ቃል እንዲሁ ጌታ ቢረዳን ከዚህ የቀጠለውንም የወንጌል ክፍል እንዲሁ እንድንካፈል ጌታ ጸጋውን እንዲያበዛልን በጸሎት ይህን አገልግሎት ማሳሰብን አደራ እላችኋለሁ። የጌታ ጸጋና ሰላም አሁንም በክርስቶስ ይብዛላችሁ። በነገር ሁሉ ይህን አገልግሎት በጸሎት ለእግዚአብሔር አሳልፎ መስጠትን አሁንም በድጋሚ፣ አሁንም በድጋሚ ይሄንን በማድረግ እንድታገለግሉ ጋብዛችኋለሁ። ጸጋና ሰላም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።
በሰማያት ያለፈ ትልቅ ሊቀ ምትክ ስለ ኃጢአት መስጠት ስላልቻለ የዘላለም ሕይወት፣ የቤተ መቅደሱን መጋረጃ ቀዶ አነጻን በደሙ ፋሲካችን ታርዶ። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ሊቀ